أعوذ بالله السميع العليم من الشيطان الرجيم، من همزه ونفخه ونفثه. اللهم علمنا ما جهلنا وذكرنا ما نسينا وزدنا علما ينفعنا وانفعنا بما علمتنا. اللهم اغفر لنا ولوالدينا ولمشايخنا ولجميع المسلمين والمسلمات. يقول الله تبارك وتعالى: كلا إن الإنسان ليطغى أن رآه استغنى إن إلى ربك الرجعى. እንግዲህ አላህ ስብሓነሁ ወተዓላ ትላንት ባየናቸው አምስት አንቀጾች ላይ መጀመሪያ ለነቢዩ ዓለይሂ ሰላቱ ወሰላም ነብይነት የታወጀበት የሆነው አየት አንቀጾች ከወረዱ በኋላ በሌላ ጊዜ በማስከተል እነዚህ አንቀጾች ወረዱ። እንግዲህ ትላንትና እንዳየነው የመጀመሪያው መልእክት ከመጣ በኋላ ለተወሰነ ጊዜ ያክል ዋሕይ ተቋርጦ ነበር። ለነቢዩ ዓለይሂ ሰላቱ ወሰላም የሚመጣላቸው ዋሕይ ተቋርጦ የተወሰነ ጊዜ ዘግይቶ ነበር። ከዛ ከዘገየ በኋላ የወረደው ምዕራፍ ወይም አያ ይሄው ራሱ አስከትሎ ነው የወረደው ወይስ ሌላ ሱራ ነው የወረደው የሚለው የተለያየ አስተያየት ተሰጥተዋል። አላየሃል በሌላ ጊዜ ይህን አንቀጾች ሲወርዱ በዋሕይ ነው። ነቢዩ ዓለይሂ ሰላቱ ወሰላም የሚወርዱ አንቀጾችን ይህንን ከዚህ በኋላ አስከትላችሁ፣ ይህንን ደግሞ ከዛኛው አስቀጥላችሁ ጻፉ እያሉ ዋሕይ ጽፉ ለነበሩ ሰሓቦች ይነግሯቸው ነበርና ይሄ አያ ወረደ። ከዛም ከዚህ ተከትሎ ተቀመጠ ማለት ነው። መልእክቱ ምንድን ነው የሚለው? ከላ በእውነቱ አይ ሐቀን ማለት ነው። ይሄ ቃል ቁርአን ውስጥ በተለያዩ ማዕናዎች ይመጣል። አንዳንድ ጊዜ በእውነቱ አይ ሐቀን ማለት ነው፣ በእውነት ለማለት ይመጣል። አንዳንዴ ደግሞ ከላ ማለት ተከልከል ወይም ይከልከል የሚል የክልከላን የሚያመላክት የሆነ ቃል ሆኖ ይመጣል። እዚህ ቦታ ላይ ሙፈሲሮች በሁለቱም አይነት ትርጓሜ ሰጥተውታል። ከላ የሚለውን አይ ሐቀን በእውነቱ፣ ኢነል ኢንሳነ ለየጥጋ የሰው ልጅ ሲባል ለየጥጋ ድንበር ያልፋል ብሎ አላህ ስብሓነሁ ወተዓላ ተናገረ። ይሄ በእውነቱ ብለን ከተረጎምን ነው። አሊያ ደግሞ ከላ የሚለው ይከልከል ይቆጠብ የሚል ማዕና ካለው ቀጥሎ ከሁለት አንቀጾች ከዚህ ከሶስት አያዎች በኋላ አረአይተ አለዚ የንሃ ዓብደን ኢዛ ሰላ የሚለው ጋራ ትስስር ወይም ግንኙነት ይኖራል። ባሪያውን ሰላት የሚከለክል የሆነን ሰውዬ አየኸውን? እሱ ሰውዬ ይከልከል፣ ከዚህ ተግባሩ ይቆጠብ የሚል ማዕና ይኖረዋል ማለት ነው። ሐቀን በሚለው ትርጓሜ ደግሞ ከላ አይ ሐቀን በእውነቱ ኢነል ኢንሳነ ለየጥጋ የሰው ልጅ ሲባል ድንበር ያልፋል። የሰው ልጅ ሲባል የትኛው የሰው ልጅ ነው? ዛሂሩ ዑሙም ነው። ሁሉም የሰው ጠቢዓ የሰው ተፈጥሮ ማንነቱ ድንበር ማለፍ ነው። መቼ ነው ድንበር የሚያልፈው? አራአሁ እስተግና ራሱን የተብቃቃ የከበረ የበለጸገ ሆኖ ሲያየው ራሱን በዛ መልክ ሲመለከት ድንበር ያልፋል፣ ይኮራል ብሎ አላህ ስብሓነሁ ወተዓላ ተናገረ። ዑለማዎች ምን ይላሉ? አልኢንሳን የሚለው ዓሙን ኡሪደ ቢሂል ኹሱስ ዓም ሆኖ ግን የተፈለገበት የተወሰኑ ሰዎች ማለት ነው። ሁሉም የሰው ልጆች ማለት አይደለም። ምክንያቱም ይህ አይነት ቢብቃቁም ሀብት ቢያገኙም የማይኩራሩ ኢማናቸው፣ ዓቅላቸው፣ ትክክለኛ የሆነው አስተሳሰባቸው የሚያግዳቸው የሚከለክላቸው ሰዎች እንዳሉ እሙን ነው፣ የታወቀ ነው ማለት ነው። ስለዚህ አልኢንሳን ማለት ባዕዱል ኢንሳን የተፈለገበት የተወሰኑ ሰዎች ወይም የሰው ባህሪው ተፈጥሮ ለየጥጋ ድንበር ማለት ነው። ድንበር ያልፋል፣ ሌሎቹ ላይ ይኩራራል፣ የበላይነትን ያንጸባርቃል፣ መሬት አይንካኝ ይላል፣ እኔን የሚደርስብኝ ማን አለ ብሎ ይፎክራል ማለት ነው። መቼ ነው የሚያደርገው? አራአሁ እስተግና የተብቃቃ ሆኖ ሲያይ ከሌሎች በቃ እኔ ወደ ሰው ከጃይ አይደለሁም፣ ማንም አያስፈልገኝም፣ ራሴን የቻልኩ ሰው ነኝ ብሎ የተብቃቃ መሆኑን ሲታየው በገንዘብ ሊሆን ይችላል፣ በወገን ሊሆን ይችላል፣ በእውቀት ሊሆን ይችላል፣ በጉልበት ሊሆን ይችላል። በምንም ነገር የተብቃቃሁ ነኝ ብሎ ሲያስብ ድንበር ያልፋል ማለት ነው። ድንበር ያልፍና ሌሎችን ወደ መጨቆን ይገባል። ሰዎችን ወደ መናቅ፣ ሰዎችን ወደ መግፋት፣ እሱ ማን ነው ብሎ ሰዎችን እሕትቃር ወደ ማድረግ አሳንሶ ወደ ማየት ይገባል። መቼ?
የተብቃቃሁኝ ነኝ ብሎ ያሰበ ጊዜ ማለት ነው። ይሄ ማዕና አላህን ስብሓነሁ ወተዓላ ከመርሳት፣ በማድይ ቁሳዊ በሆኑ ነገሮች ላይ ጥገኛ ከመሆን እና ከመደገፍ፣ ተወኩል ከማድረግ የሚመጣ አጉል ባህሪ። ሰው ገንዘብ ሲኖረው አላህ ስብሓነሁ ወተዓላ እንደሰጠው አውቆ በዚህ ገንዘቡ አኼራን ለመሸመት፣ አኼራን ለመግዛት፣ ወደ አላህ ይበልጥ ለመቅረብ መትጋት መጣጣር ሲገባው በተቃራኒ ሌሎች ላይ የበላይነትን ለማሳየት፣ ከፍ ከፍ ለማለት፣ ኩራትን ለማንጸባረቅ የሚጠቀምበት ከሆነ አደጋ ነው የሚሆነው ማለት ነው። በማንኛውም ነገር ሊሆን ይችላል። ዱንያ ጠፊ ናት። ዱንያ የፈለገ ያኒ የበዛች ብትመስል፣ የተከማቸች የበረከተች ብትመስል ከظል زائል የሚወገድ የሆነ የቀትር ሰዓት ጥላ ማለት ነው። ወይ ሰውየውን ጥላው ትሄዳለች፣ አሊያም ደግሞ ሰውየው ጥሏት ይሄዳል እንጂ አብራት አብሮ ቀብር ድረስ የሚዘወትር የሚባል ነገር የለም። ይሄ የዱንያ ባህሪ ነው ማለት ነው። ምን ያለው ኢብኑል ቀይም ረሒመሁላሁ ተዓላ? للعبد رب هو ملاقيه وبيت هو ساكنه። ለባሪያው ወደፊት የሚያገኘው የሚጠብቀው የሆነ አምላክ አለው፣ የሚገናኘው የሆነ ሞቶ ወደ እሱ የሚሄድበት የሆነ ጌታ አለው። ሁሉም ሰው አላህ ስብሓነሁ ወተዓላ ነውና ወደዛ መሄዱ ከአላህ ጋር መገናኘቱ አይቀርም። ወበይቱን ሁወ ሳኪኑሁ፣ እንደዚሁም ደግሞ የሚኖርበት መኖሪያ የተዘጋጀለት አለ። ይሄ የዱንያ መኖሪያ ጊዜያዊ መኖሪያ ነው፣ ኮንትራት ነው፣ ለተወሰነ ጊዜ የሚቆይበት ነው። አላህ ስብሓነሁ ወተዓላ እስካለለት ጊዜ ድረስ የሚዘወትርበት ነው ዱንያ። ከዛ በኋላ ሄዶ የሚያርፍበት የሚገባበት ዞሮ ዞሮ መግቢያ የሆነው ቤት አለው። إما جنة دار الخلد وإما نار نعوذ بالله من النار። ወይ ጀነት ዘለዓለማዊ መኖሪያ አሊያ ደግሞ ጀሃነም ዘለዓለማዊ መቀመጫ መቀጫ የሆነችው ሀገር አለው ማለት ነው ለሁሉም ሰው። ስለዚህ ምን ይገባዋል? የንበጊ ለሁ ለዚህ ባሪያ ይገባዋል ይህንን ጌታውን ከመገናኘቱ በፊት እሱን ሊያስወድድ፣ እሱ የሚወደውን ስራ ሊሰራ፣ ወደ እሱ ሊቀራረብና ሊወደድ ይገባዋል። ይህንን ማድረግ አለበት ማለት ነው። ቤቱንም ደግሞ ሄዶ እዛ ቤት ውስጥ ከመግባቱ በፊት በደንብ ሊያንጸው፣ ሊያስውበው፣ በደንብ ሊያዘጋጀው ይገባል። ዞሮ ዞሮ መግቢያው ስለሆነ ማለት ነው። ሰው እኮ ለዱንያ ቤቱ ይለፋል፣ ይጥራል። ቤትም ከሌለው የቤት ባለቤት ለመሆን የረጅም ጊዜ ህልሙና ትልሙ ነው። ያኒ የህይወት ዘመን ህልምም ሊሆን ይችላል፣ ግቡም አድርጎ የሚይዘው ነገር ሊሆን ይችላል። ግን አኼራ ላይ ዞሮ ዞሮ የሚሄድበት የማይቀር የሆነ መቀመጫ ዘለዓለማዊ መቀመጫ እንዳለ አውቆ ያንን ቤቱን ሊያንጽና ሊያስውብ ይገባል በማለት ይናገራሉ። እና ከላ ኢነ ልኢንሳነ ለየጥጋ፣ የሰው ልጅ ድንበር ያልፋል፣ ይኩራራል፣ ይኮራል። ይሄ መገለጫው ባህሪው ነው። አራአሁ እስተግና፣ ራሱን የተብቃቃ አድርጎ ሲያስብ፣ ራሱን የተብቃቃሁ ነኝ የከበርኩኝ ነኝ ብሎ ያሰበ ጊዜ ይኩራራል ብሎ አላህ ስብሓነሁ ወተዓላ ተናገረና ከዛ ዛቻ አስከተለ። ኢነ ኢላ ረቢከ አሩጅዓ፣ መመለሻው የዚህ የሚኩራራው ሰውዬ እንዲህ አለኝ ብሎ የበላይነትን የሚያንጸባርቀው ሰውዬ መመለሻው ወደ አላህ ስብሓነሁ ወተዓላ፣ ዞሮ ዞሮ መግቢያው ወደ እሱ ነው። ያ አዩሃ ልኢንሳኑ ኢነከ ካዲሑን ኢላ ረቢከ ከድሐን ፈሙላቂህ። አንተ የሰው ልጅ ሆይ አንተ እኮ ለፍተህ ጥረህ ግረህ ወጥተህ ወርደህ ዱንያ ላይ የተለያዩ ነገሮችን አሳልፈህ ለፍተህ ከዛ በኋላ ከጌታህ ጋር ትገናኛለህ ብሎ አላህ ስብሓነሁ ወተዓላ ይናገራል። በዚህ አይነት መልኩ ድንበር የሚያልፍ ሰው ደግሞ፣ በዚህ አይነት መልኩ የሚኩራራና የበላይነትን የሚያንጸባርቅ ሰው ደግሞ ኢነ ጀሃነመ ካነት ሚርሳዳ ሊጣጊነ መአባ ላቢሲነ ፊሃ አሕቃባ ላ የዙቁነ ፊሃ በርደን ወላ ሸራባ ኢላ ሐሚመን ወገሳቃ እያለ አላህ ስብሓነሁ ወተዓላ ይናገራል። በሌላ ሱረቱ ነበእ ላይ ምን አለ? ኢነ ሊጣጊነ ምንድን ነው ያለው? ኢነ ጀሃነመ ካነት ሚርሳዳ፣ ጀሃነም መጠባበቂያ ቦታ ናት አለ። ለማን? ሊጣጊን፣ በዚህ መልኩ ድንበር የሚያልፉ ሰዎች፣ ለሚኩራሩ ሰዎች፣ የበላይነትን ከፍ ከፍ ብለው ከሌሎች የበላይ መሆንን ለማሳየት ለማንጸባረቅ የሚፈልጉ ለሆኑ ሰዎች ጀሃነም መጠባበቂያ ቦታቸው ናት። ሊጣጊነ መአበን መመለሻቸውም ጀሃነም ነው የምትሆነው። ላቢሲነ ፊሃ አሕቃባ፣ በውስጧ ደግሞ ለረጅም ዘመናት ይቆያሉ፣ ይኖሩባታል በማለት አላህ ስብሓነሁ ወተዓላ ይዝታል ማለት ነው። ይሄ ከባድ ነው። አንድ ጊዜ አንድ ሰሓቢ አቡ መስዑድ የተባለ ሰሓቢይ ነውና በጣም የሆነ አገልጋዩ ባሪያው በሆነ ነገር አስቆጥቶት በጣም ተናዶ አለንጋ ይዞ ይገርፈዋል። ከዛ በኋላ ከኋላው የሆነ ድምፅ ይሰማል። اعلم أبا مسعود የሚል ድምፅ ይሰማል። ከዛ እሱ ደግሞ በጣም ያኒ ተቆጥቶ ስለነበረ ይሄ ባሪያው ላይ አገልጋዩ ላይ በጣም ነዶ ስለነበረ ማን እንደሚጠራው ማን እንደሚያናገረው ሁሉ ልብ አልሰጠም፣ ልብ አላለም ነበር እና اعلم أبا مسعود የሚል ተደጋጋሚ ድምፅ ይሰማል። ከዛ በኋላ ድምፁ እየቀረበ መጥቶ አጠገቡ ደርሶ اعلم أبا مسعود፣ አንተ አቡ መስዑድ እወቅ የሚል ድምፅ ሲሰማ ከዛ በኋላ ዘወር አልኩኝ ሳይ فإذا رسول الله صلى الله عليه وسلم ሳይ የአላህ መልእክተኛ ናቸው። ከኋላ አቡ መስዑድ እወቅ እያሉ እየመጡ ነው። ከዛ ልክ ሳያቸው ደነገጥኩኛልና አለንጋውን ጣልኩትና አቤት ብዬ ወደ እሳቸው ዞርኩኛል። ልብ በሉ፣ በጣም ተቆጥቶ ራሱን ስቶ ባሪያውን እየገረፈ ነው የሚባለውን ድምፅ እንኳን መለየት እስከማይችል ድረስ ማለት ነው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም መጡና اعلم أبا مسعود أن الله أقدر عليك منك على هذا الغلام፣ አንተ አቡ መስዑድ ሆይ ይህንን ባሪያ ላይ ካለህ አቅም የበለጠ አላህ ስብሓነሁ ወተዓላ አንተን መጥፎ ነገር ሊያደርስብህ ሊቀጣህ ቻይ መሆኑን እወቅ። አንተ እሱ ላይ ጉልበት ብታሳይ ከአንተ የበለጠ ጉልበት ያለው አለ፣ አላህ ስብሓነሁ ወተዓላ አለ፣ ይህንን እወቅ ብለው ነቢ ሰለላሁ ዐለይሂ ወሰለም መከሩት፣ ገሰጹት። ፈቃለ ቁልቱ ላ አድሪቡ መምሉከን ባዕደሁ አበደን፣ በቃ የአላህ መልእክተኛ ከዛሬ ወዲህ መቼም መቼም ቢሆን አገልጋይን አልመታም ብዬ ቃል ገባሁላቸው በማለት ይናገራል። ነዓም፣ ሰው የሆነ ነገር ለማድረግ አቅም እንዳለው ሲያስብ ከሱ አቅም በላይ አላህ ስብሓነሁ ወተዓላ እንዳለ ሊያስብ ይገባል። ዓድና ተሙድ ምንድን ነው ያሉት ያሰቡት? መን አሸዱ ሚና ቁዋ፣ ከእኛ በላይ ሀያል ማን አለ አሉ። እነዚህ ሰዎች እነ ዓድና እነ ተሙድ ምን ያደርጉ ነበር? ተራራን እየጠረቡ ቤቶችን ይሰሩ ነበር። እየፈለፈሉ እየቦረቦሩ ዋሻዎችን የሚያማምሩ ነገሮችን ይሰሩ ነበር። በጣም ፈርጣማ ግዙፍ ሰዎች ነበሩ፣ አፈጣጠራቸውም ጭምር ማለት ነው። መን አሸዱ ሚና ቁዋ፣ ከኛ የበለጠ ሀያል ማን አለ? እኛን የሚገዳደረን እኛን የሚወዳደር እኛ አቅም ጋር የሚደርስ ማን አለ ብለው ፎከሩ። ከዛ አላህ ስብሓነሁ ወተዓላ ምን አለ? እነሱን አላህ ስብሓነሁ ወተዓላ የፈጠራቸው የሆነው ጌታ ሁወ አሸዱ ሚንሁም ቁዋ፣ ከነሱ የበለጠ ሀያል መሆኑን አይመለከቱምን በማለት አላህ ስብሓነሁ ወተዓላ ይጠይቃቸዋል። ከዛ ምንድን ነው ያደረገው? ንፋስ ላከባቸው። ንፋስ ላከባቸውና ግዙፍ የተባሉት ማንም አይደርስባቸውም እኛን የሚደርስ ማን አለ ያሉት ሰዎች እንደ ወረቀት፣ እንደ ጨርቅ፣ እንደ ቅጠል ንፋሱ መጥቶ ሰማይ ለሰማይ ሲያውለበልባቸው ከረመ ማለት። አላህ ስብሓነሁ ወተዓላ ሁሉን ነገር ለማድረግ ቻይ ነው። ሰው ዛሬ ገንዘብ አለኝ ወይም ስልጣን አለኝ ወይም አቅም አለኝ ወይም ጉልበት አለኝ ብሎ ሲያስብ ሰውን ከምንም አይቆጥርም። በቃ በሐቅም ይሁን በባጢል ሰውን ለመጨቆን ለመግፋት የሆነ መጥፎ ነገር ሊያደርስበት ይፈልጋል። እና ይህንን ነገር ካሰበ እንደዚህ አይነት ነገር ከተሰማው አላህ የሁሉም የበላይ መሆኑን ሊያውቅና ራሱን ሊመክር ሊገስጽ ይገባል ማለት ነው። ሰው እኮ በሁሉም መስክ ቢታይ ገንዘብ አለኝ ብሎም ቢያስብ ገንዘብ ጠፊ መሆኗ እሙን የሚታወቅ የሆነ ነገር ነው። ጉልበት አለኝ ብሎ ቢያስብ ከተወሰነ ጊዜ በኋላ ያ ጉልበቱ ጠፍቶ ጨርቅ ነው የሚሆነው። ትንሽ ነገር ከታመመ ጉንፋን ከያዘው ሰው ምንድን ነው የሚሆነው? ራሱን ስቶ እኮ ነው ቤቱ ላይ የሚወድቀው ማለት ነው። ምንም አቅም እንደሌለው ያኔ ያውቃል ማለት ነው። ስለዚህ የሰው ልጅ ድንበር ያልፋል። አረአሁ እስተግና፣ ራሱን የተብቃቃው ነኝ ብሎ ራሱን የተብቃቃ መሆኑን ያየ ጊዜ ሲያስብ ጊዜ ድንበር ያልፋል። ኢነ ኢላ ረቢከ አሩጅዓ፣ መመለሻው ግን ወደ ጌታህ መሆኑን ማወቅ አለበት። መመለሻው ወደ ጌታህ ነው፣ ወደ አላህ ስብሓነሁ ወተዓላ ነው የሚመለሰው። ወደ አላህ ከጃይ ነው። አወቀም አላወቀም ተሰማውም አልተሰማውም የፈለገ ቢሆን ሰው ሊብቃቃ ከአላህ ስብሓነሁ ወተዓላ ሊብቃቃ አይችልም። ዱዓ ሲደረግ اللهم لا تكلني إلى نفسي طرفة عين ولا أقل من ذلك፣ ጌታዬ ሆይ እኔን ወደ ራሴ ወደ ማንነቴ ለአይን ጨረፍታ የምታክል ጊዜ እንኳን አታስጠጋኝ ብለው ዱዓ ያደርጉ ነበር። ይህ ዱዓ ሁሌ ሊደረግ የሚገባ ዱዓ ነው። አላህ ሆይ እኔ አቅም የለኝም፣ ራሴን እኔን ለእኔ አትተወኝ፣ ለአይን ጨረፍታ የምታክል ጊዜ እንኳን ብትሆን እኔን ለራሴ እንዳትተወኝ ብሎ ወደ አላህ ስብሓነሁ ወተዓላ ጥሪ ሊያደርግና ዱዓ ሊያደርግ ይገባል ማለት ነው። إن إلى ربك الرجعى፣ ሩጅዓ የሚለው ቃል أي الرجوع ማለት ነው፣ መመለስ ወይም መመለሻው ወደ ጌታህ ነው ብሎ አላህ ስብሓነሁ ወተዓላ ተናገረ። ታዲያ እዚህ አያዎች ላይ እነዚህ ሶስት አንቀጾች መጀመሪያ ላይ ያሉት كلا إن الإنسان ليطغى أن رآه استغنى إن إلى ربك الرجعى የሚለው ቀጥሎ ካለው እስከ መጨረሻው የምዕራፉ አንቀጽ ድረስ የሚናገረው የሚዳስሰው ስለ አቡ ጃህል ነው በማለት ይናገራሉ። ይህንን ማሳያ ሙስሊም በዘገቡት ዘገባ እንደ ሐዲስ ላይ ነቢዩን ዓለይሂ ሰላቱ ወሰላም አቡ ጃህል እንዲህ ይላቸዋል። የሆነ ጊዜ ይመጣና ያናግራቸዋል ማለት ነው። ያኒ ለጓደኞቹ አብረውት ለተሰበሰቡት ሰዎች ምን አላቸው? هل يعفر محمد أو هل يعفر محمد وجهه أي يسجد في الصلاة بين أظهركم፣ ለመሆኑ ሙሐመድ ሰለላሁ ዐለይሂ ወሰለም እናንተ ፊት እያያችሁት መጥቶ ፊቱን ግንባሩን አፈር ላይ ደፍቶ ሰላት ይሰግዳል እንዴ ብሎ ጠየቀ። አብረው ለተሰበሰቡት ለሸንጎ አባላቱ ማለት ነው። فقيل نعم፣ አዎ እሱ እኮ ጠዋት ማታ ይሰግዳል ብለው ነገሩት። فقال واللات والعزى፣ በላትና በዑዛ ምላለሁኝ፣ لئن رأيته يفعل ذلك፣ ካሁን በኋላ ይህንን ሲያደርግ ባየው لأطأن على رقبته፣ መጥቼ ትከሻውን እዛው በተደፋበት ትከሻውን ነው ምረግጠው፣ አንገቱን ረግጠዋለሁኝ ብሏል። ከዛ በኋላ فأتى رسول الله صلى الله عليه وسلم وهو يصلي፣ ነቢዩ ዓለይሂ ሰላቱ ወሰላም እየሰገዱ እያለ መጣ። زعم ليطأ على رقبته፣ ያኒ እንደተናገረውም እንደዛተውም የነቢዩ ሰለላሁ ዐለይሂ ወሰለምን ትከሻቸውን አንገታቸውን ሊረግጥ ብሎ መጣ። ቀረብ አለና ድንገት ወደ ኋላ ሸሽቶ መመለስ ጀመረ። فما فاجأهم منه إلا وهو ينكص على عقبيه ويتقي بيده፣ በእጁ እንደዚህ እየተከላከለ የሆን ነገር የሚመጣበት የሚመታው ይመስል እንደዚህ እየተከላከለ ወደ ኋላ መመለስ ጀመር። فقيل له ما لك يا أبا الحكم፣ ምን ሆንክ አቡልሐከም አሉት። አቡልሐከም ማለት የጥበብ አባት ወይም የፍርድ አባት ማለት ነው። ለምንድን ነው እንደዚህ ብለው የጠሩት የነበረው ስሙን በዚህ መልክ የጠሩት? لأنه كان يتحاكمون إليه፣ ሰዎች ወደ እሱ መጥተው ይፋረዳሉ፣ ፍርድ ይሰጥላቸዋል ምናምን፣ በዚህ ዝና አትርፎ ነበር። የጥበብ አባት ብለው ጠሩት። ነቢዩ ዓለይሂ ሰላቱ ወሰላም በተቃራኒው ይሄ የጥበብ አባት ሳይሆን የመሀይምነትና የድንቁርና አባት ነው አቡ ጃህል ነው እንጂ አቡልሐከም አደለም ብለው ነቢ ሰለላሁ ዐለይሂ ወሰለም ስሙን ቀየሩት ማለት ነው። ከዛ በኋላ አቡ ጃህል መባል ጀመረ። ከዛም ወደ ኋላ መመለስ ጀመረ። ምን ሆንክ አሉት። قال إن بيني وبينه لخندقا من نار፣ በእኔና በሱ መካከል ውስጡ ላይ የተጋጋመ እሳት፣ በጣም ኃይለኛ ነዲድ እሳት ያለበት ጉድጓድ አለ። وهولا በጣም የሚያስፈራ ትዕይንትም ነበር። وأجنحة ወደዚህ ወደዛ የሚተራመሱ ክንፎችም ነበሩ ብሎ ይህን ነገር ነው እየተከላከልኩኝ ወደኋላ የተመለስኩት አለ። فقال رسول الله صلى الله عليه وسلم لو دنا مني لاختطفته الملائكة፣ ከእኔ ቢቀርብ ኖሮ መላእክቶች በኃይል ነጥቀው ይዙት ነበረ። عضوا عضوا አካሉን እንዳለ ቁርጥርጥ ብጥስጥስ አድርገው ይነጥቁት፣ ይቀሙት፣ ይወስዱት ነበር ብለው ነቢ ሰለላሁ ዐለይሂ ወሰለም ተናገሩ። ከዛ አላህ እነዚህን አያዎች አወረደ። لا ندري في حديث أبي هريرة أو شيء بلغه إن الإنسان ليطغى። ሻሂድ ይሄ إن الإنسان ليطغى أن رآه استغنى ከሚለው ጀምሮ በሱ ጉዳይ ወረደ ብለው ሙስሊም የዘገቡት ዘገባ አለ ማለት ነው። ይህን እርግጥ ሐዲሱን ወደፊትም ሌሎችም ሐዲሶች አሉ የምናየው ነው የሚሆነው። ታዲያ አቡ ጃህል በዛ መልኩ አካባቢው ላይ ዝና ያለው እውቅና ያለው ያኒ በሀብትም በጎሳም በማንነትም ቦታ ያለው ደረጃ ያለው ሰው ነበር። ለዚህ ጥጋቡ ያደረሰው ለዚህ ድንበር ማለፍና መኩራራት ያበቃው ምንድን ነው ሲባል أن رآه استغنى ራሱን የተብቃቃ የከበረ አድርጎ ማየቱ ነው ለዚህ አይነት ድንበር ማለፍ የጋበዘውና ለዚህ መጥፎ ነገር እንዲመጣ ያደረገው የሚል አንደምታ አለው ይሄ አያ ማለት ነው። አቡ ጃህል አልመኽዙሚ ሚን በኒ መኽዙም ነው ጎሳው። በነቢዩ ዓለይሂ ሰላቱ ወሰላም ለምን እንደማያምን በተጠየቀ ጊዜ የመለሰው መልስ በጣም አስገራሚ ነበር። እኛና በኑ ሃሺሞች አለ። በኑ ሃሺም ማለት የነቢዩ ዓለይሂ ሰላቱ ወሰላም ጎሳ ነው። የእኛ ጎሳና በኑ መኽዙም እና በኑ ሃሺሞች كنا كفرسي رهان፣ ልክ እንደ ግልቢያ ፈረስ እንደ ውድድር ፈረስ እኩል ለእኩል መሳ ለመሳ ነበር የምንሄደው። አቻ ላቻ በቃ እየተፎካከርን የመጣ ነው ከድሮም ጀምሮ። እንግዲህ በጎሳዎች መካከል ፉክክር ያለ ነው እና እነሱ የሆን ነገር ሲያደርጉ እኛም እናደርጋለን፣ እኛ የሆን ነገር ስናደርግ እነሱም ያደርጋሉ።
ከኛ ጀግና ሰው አለ ስንል ከኛም እነከሌ እነከሌ ጀግኖች አሉ ይባላል። ከኛ ቸር የሆኑ ሰዎች አሉ ለኛም አለ እየተባባለ የመጣ ከጥንት ጀምሮ የመጣ ሲወርድ ሲወራረድ የመጣ ፉክክር አለ በሁለቱ ጎሳዎች መካከል። ከዛ ሄደን ሄደን እንደ ሁለት የግልቢያ ፈረሶች እኩል ስንሆን قالوا منا نبي፣ ከኛ ነብይ አለ አሉ፣ እኛ ደግሞ ነብይ የለንም። ስለዚህ ያለው አማራጭ ምን ይሆን? ይሄ ነብይ አይደለም ብለን ማስተባበል ነው የሚሆነው ብሎ ነው የተናገረው ማለት። ልብ በሉ እንግዲህ ሐቅ መሆኑን አውቆ የተለያየ ተአምሮችን ተመልክቶ ግን ላለመቀበል ምን አገደው ምን ከለከለው ሲባል የጎሳ ፉክክር ሰውን ከዲን የሚያግደው ከኢማን ወደኋላ የሚያደርገው ሐቅን ከመከተል ወደኋላ የሚቀለብሰው የተለያዩ አግራቦች አሉ፣ የተለያዩ ዓላማዎች። አንዳንዱ ከጎሳ ይነሳል፣ አንዳንዱ ከጥቅም ጋር ያያይዘዋል፣ አንዳንዱ ብዙ ነው ማለት ነው። في نهاية المطاف እነዚህ ሁሉ ነገሮች አቡ ጃህልን የአካባቢው ተወካይ ዋና ሆኖ ነቢዩን ሰለላሁ ዐለይሂ ወሰለምን ከሰላት ለማገድና ለመከልከል አበቃው። ለምን? የጎሳ አባላቱ ብዙ ስለሆነ፣ ሐሸም አጃቢዎቹ በርከት ስለሚሉ፣ አቅም አለኝ ፈርጣማ ነኝ ብሎ ስላሰበ ነቢዩን ሰለላሁ ዐለይሂ ወሰለምን ድንበር አልፎ ለመከልከል ዳዳው ማለት ነው። طيب አላህ ስብሓነሁ ወተዓላ ምን አለ? ከላ ኢነ ልኢንሳነ ለየጥጋ አን ረአሁ እስተግና ኢነ ኢላ ረቢከ ሩጅዓ። ከዛ ምን አለ? አረአይተ አየህን፣ ተመለከትከው፣ አይገርምም ወይ ሁኔታው? ይሄ ታዕጂብ ነው የተፈለገው። ይሄ ወደፊት የሚጠቀሰው ባህሪው ሁኔታው የሚገለጸው ሰውዬ በጣም የሚያስገርም ነው፣ ሁኔታው የሚደንቅ ነውና ልትደነቁበት ይገባል። አረአይተ አየህን አንተ ሙኻጠብ ሆይ አዩሃ ልሙኻጠብ አለዚ የንሃ ያ የሚከለክል የሆነውን ሰው አየኸውን? ዓብደን ባሪያውን የሚከለክል የሆነውን። ዓብደን የሚለው እዚህ ጋር በነኪራ መምጣቱ ለተዕዚም የተከበረ የላቀ አላህ ዘንድ ቦታ ያለው አላህ ዘንድ ትልቅ ደረጃ ያለውን የተከበረውን ባሪያ የሚከለክል የሆነውን ከልካይ ሰውዬ አየኸውን? የእሱ ሁኔታ አይገርምህም? አይደንቅም ሁኔታው? እሱ ባይሰግድ እሱ ባይከተል አላህን ስብሓነሁ ወተዓላ ባያመልክ እንዴት ሌላውን አላህን እንዳያመልክ እንዴት ይከለክላል? ምን ስለሆነ ነው? ያኒ በምን መመዘኛ በምንስ ሂሳብ? እንደው ሐቅ ነው ባጢል ነው ይቅር፣ ይህ ሰው ራሱን ችሎ ሰላት ስለሰገደ ራሱን ችሎ አላህን ስብሓነሁ ወተዓላ ስላመለከ ኸይረኛ ልሁን ባለ አላህን ልገዛ ባለ እንዴት ሊከለከል ይገባዋል? አረአይተ አለዚ የንሃ ዓብደን ኢዛ ሰላ፣ ባሪያው ለሰላት የተነሳ ጊዜ ሰላት ለመስገድ የተነሳ ጊዜ የሚከለክል የሆነውን ሰውዬ አየኸውን? ሁኔታው አይገርምም አያስገርምም እያለ ነው አላህ ስብሓነሁ ወተዓላ ማለት። ይሄ ለአቡ ጃህል ቢወርድም ዛሬ ላይ አቡ ጃህልን የሚያስንቁ በርካታ አቡ ጃህሎች ደግሞ አሉ በየቦታው ማለት ነው። ምን ያደርጋሉ? ሰላት አትስገዱ ብለው ይከለክላሉ። ሰላት አትስገዱ በትምህርት ቤት ሊሆን ይችላል፣ መንገድ ላይ ሊሆን ይችላል፣ የሆነ መስሪያ ቤት ሊሆን ይችላል፣ የሆነ ግቢ ላይ፣ የትም ቦታ ይሁን ይህንን ሰላት ለአላህ ስብሓነሁ ወተዓላ የሚደረግን ዒባዳ የሚከለክሉ ሰዎች በጠቅላላ እዚህ ውስጥ ይገባሉ ማለት ነው። እዚህ ውስጥ ምንም አይነት ተሳትፎ ያላቸው ልብ በሉ፣ ቀጥታ ባይከለክሉም ለእንደዚህ አይነት ክልከላ ተሳትፎ ያለው ሰው በጠቅላላ ይመለከተዋል። በቃ እኔ ምን ላድርግ ታዛዥ ሆኜ ነው ታዝዤ ነው ምን ላላ አይሰራም። ይሄ ዑዝር ሊሆን አይችልም። ሰው ሰላት አትስገድ ብለህ ለመከልከል እንጀራህ በዚህ ከሆነ ላ ቶ ይህንን እንጀራ አላህ ስብሓነሁ ወተዓላ በተሻለ ነገር ይተካልሃል። መን ተረከ ሸይአን ሊላሂ ዐወደሁ ላሁ ኸይረን ሚንህ። ለአላህ ስብሓነሁ ወተዓላ ብሎ አንድን ነገር የተወሰው አላህ ስብሓነሁ ወተዓላ የተሻለ ነገር ይተካለታል። ይሄ አላህ ስብሓነሁ ወተዓላ ቃል ኪዳን ነው፣ ቀጠሮ ነው። ስለዚህ ማንም ሰው ቢሆን ሰላት ልስገድ ብሎ የሚመጣን ሰው ሊከለክል አይገባም። የሚከለክል ከሆነ የአቡ ጃህል አይነት ባህሪ የአቡ ጃህል አይነት መገለጫ አለው ማለት ነው ይህ ሰውዬ ማለት። ስለዚህ አረአይተ አለዚ የንሃ ዓብደን ኢዛ ሰላ፣ ባሪያው ለመስገድ የተነሳ ጊዜ ሰላት ሰግዳለው ባለ ሰዓት ላይ የሚከለክል የሚያግድ የሆነውን ሰውዬ አየኸውን? ሁኔታው አይገርምህምን? እያለ ነው አላህ ስብሓነሁ ወተዓላ ማለት ነው። ጠይብ አቡ ጃህል ለምን ነበረ በዚህ መልኩ የነቢዩን ሰለላሁ ዐለይሂ ወሰለምን ዳዕዋ ሙጃባሃ ማድረግ የፈለገው? ለምንድን ነው በዚህ መልኩ እየተጋፈጣቸው እነሱ የሚሰሩትን በግል የሚሰራ ዒባዳን እንኳን እንዳይሰሩ የሚከለክል የሚያግድ የነበረው ለምንድን ነው ሲባል ሰዎች መንገድ እንዳይስቱ፣ መንገድ እንዳይስቱ እንግዲህ በቅንፍ ውስጥ ሆኖ ማለት ነው። መንገድ እንዳይስቱ በሚል ነበር። የአባቶቻቸውን የአያቶቻቸውን መንገድ እንዳይተው ይሄ አዲሱ እምነት ውስጥ እንዳይገቡ ለማገድ ነው። እሱ በግልጽ በዚህ መልኩ ሰላት የሚሰግድ ከሆነ እንግዲህ ሰላት ሲሰገድ ቁርአን ይቀራልና ያንን ሰምተው ሰዎች መንገድ ሊስቱ ይችላሉ።
መንገድ ሊጠሙ ይችላሉ የሚል ሐሳብ ስለነበረው ነው። የሚገርመው ፊርዓውን ምን አለ? إني أخاف أن يبدل دينكم أو أن يظهر في الأرض الفساد። ስለ ሙሳ ሲናገር እኔ የእናንተን እምነት እንዳይቀይርባችሁ፣ እምነታችሁን እንዳያበላሽባችሁ ወይም ምድር ላይ ብክለትን ጥፋትን እንዳያስፋፋ እፈራለሁኝ ብሎ ተናገረ። ማን? ፊርዓውን። ለማን ነው እንደዚህ የሚለው? ለሙሳ። አያችሁ፣ እሱ መልካም ሰው ሆኖ ሙሳ ዓለይሂ ሰላም መጥፎ ሰው ሆነው ሙሳ የሚሰሩት ጥፋት እንዳያስፋፉ፣ መጥፎ ነገር እንዳይስፋፋ፣ እምነት እንዳይቀየር፣ ዲን እንዳይቀየር ጠበቃ ሲሆን ማለት ነው። አስቡት። የሚገርማችሁ ይሄ ፊርዓውን ነቢዩ ዓለይሂ ሰላቱ ወሰላም ስለዚህ አቡ ጃህል ሲናገሩ ምንድን ነው ያሉት? فرعون هذه الأمة፣ የዚህ ኡመት ፊርዓውን ማለት አቡ ጃህል ነው ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ባህሪያቸው ተመሳሰለ ማለት ነው። ፊርዓውንም ሙሳን ዓለይሂ ሰላም በዛ መልኩ ይከለክላቸው ያግዳቸው ነበር። ይሄም አቡ ጃህል ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም በተመሳሳይ መልኩ ሰላት እንዳይሰግዱ ያግዳቸው ይከለክላቸው ነበር። በጣም የሚገርማችሁ ከዚህ በፊት ሲራም ላይ ቀርተነዋል። አቡ ጃህል እንደዚህ ዋና ዋና የሚባሉ የቁረይሽ መኳንንቶች ሌላው ተራው ሰው ነቢዩ ሰለላሁ ዐለይሂ ወሰለምን እንዳይሰማ፣ ቁርአን ሲቀሩ እንዳያዳምጥ እየከለከለ ለራሳቸው ግን ተደብቀው መጥተው ይሰሙ ነበር። ለምን? ይሄ ቁርአን ውስጣቸውን በጣም ሰቅፎ የሚይዝ፣ በጣም ያኒ ልዩ የሆነ መልእክት ያለው፣ በጣም የሚያስደንቅ የሚያስገርም የአነጋገር ስልትን ስለሚከተል መስማት ይፈልጉ ነበር። ይህንን ጨለማን ተገን እያደረጉ መጥተው ያዳምጡ እንደነበረ በሲራ ላይ ይነገራል። ካዕባ አካባቢ ነቢዩ ዓለይሂ ሰላቱ ወሰላም በሌሊት ሰላት ይሰግዳሉ። ድምፃቸውን ከፍ አድርገው ቁርአን በሚያምር ድምፅ እያነበነቡ ሲሰግዱ ጊዜ ተደብቀው መጥተው ያዳምጡ ነበር። አንደኛው በዚህ ማዕዘን፣ ሌላኛው በዛኛው በዛኛው ተደብቀው ቀስ ብለው ያደምጣሉ። ከዛ አድምጠው ቆይተው ሲመለሱ መንገድ ያገናኛቸዋል። አንተ ለምን መጣህ? አንተስ ለምን መጣህ? አንተስ ለምን መጣህ? ይባባላሉ። ከዛ በሉ እኛ እንግዲህ መሪዎች ነን፣ የዚህ አካባቢ ዋነኛ ሰዎች ነን። እኛ በዚህ መልኩ መጥተን ምንሰማ የምናዳምጥ ከሆነ ሌላው መንገድ ይስታል፣ ይበላሻል ማለት ነው። ስለዚህ ቃል ግቡ ሁላችሁም ከዛሬ ወዲህ እዚህ ቦታ ላይ መጥተን ላንገኝ ብለው ቃል ይገባሉ ማለት ነው። ከዛ ቃላቸውን በቃ ቃል ገብተዋል ብለው ማንም አይመጣም ብለው በነጋታው ሁሉም አይመጡም ብለው ስለሚያስቡ ይመጣሉ። አሁንም አንዱም እዚያ አንዱም እዚህ ተደብቀው ያዳምጣሉ። አሁንም ሲመለሱ መንገድ ያገናኛቸዋል። እንዴ እናንተ ትላንት እንዳንመጣ ተባብለን የለ አልነበር እንዴ ይባባላል። ለምንድን ነው? ይህን ቁርአን መስማት ስለሚፈልጉት፣ ስለሚያስገርማቸውም ስለሚያስደንቃቸውም ስለነበረ ማለት ነው። አላየሐል ሰዎችን በዚህ መልክ እሳቸውን ነቢዩን ሰለላሁ ዐለይሂ ወሰለም ሲሰግዱ አይተው እንዳይከተሉ፣ ቁርአን ሲቀሩ ሰምተው ወደ ኢስላም እንዳይመጡ ለማገድ ነቢዩን ሰለላሁ ዐለይሂ ወሰለምን ይከለክል፣ ያግድ፣ ከሰላት ያቅባቸው ነበር። أرأيت الذي ينهى عبدا إذا صلى። ከዛ በኋላ ይሄ ሁኔታው በጣም የሚደንቅ ነው፣ የሚገርም ነው ብሎ አላህ ስብሐነሁ ወተዓላ ከተናገረ በኋላ ለስለስ ባለ መልኩ ለመምከር፣ ቀለል ባለ መልኩ እንደው ምናልባት ቢያስብበት የሚል አይነት የንግግር ስልት የምክር አይነት ተከተለ ቁርአኑ ላይ ማለት ነው። ምን አለ? أرأيت إن كان على الهدى፣ أرأيت አየህን፣ እስቲ ተመልከት፣ إن كان على الهدى ይሄ የምትከለክለው ሰው፣ አትስገድ እያልክ የምታግደው የሆነው ሰውዬ إن كان على الهدى በቀጥተኛው መንገድ ላይ ሆኖ ቢሆንስ፣ ትክክለኛውን ተግባር እየፈጸመ አላህ ስብሓነሁ ወተዓላ የሚወደውን ወደ አላህ የሚያቃርበውን መልካም ነገር እየፈጸመ ቢሆንስ ትከለክለዋለህን? ልትከለክለው ይገባል የሚል ማዕና አለ። ዓቅሉን ነው ሊያናግረው የፈለገው። أرأيت إن كان على الهدى፣ እስቲ አስበው ተመልከት፣ እስቲ ትክክለኛው መንገድ ላይ ቢሆን፣ ቀና መንገድ ላይ ሂዳያ ላይ የተመራ ትክክለኛ ሰው ቢሆንስ ልትከለክለው ይገባል? እንደዚህ አይነቱ ሰው ሊታገድ ሊከለከል ይገባል? ምን አይነት ዓቅል ነው? ምን አይነት አስተሳሰብ ነው? ይሄ ትክክል እኮ አይደለም የሚል የለዘብታ፣ በጣም የለዘበ የሆነ የተግሳጽ ሁኔታ ነው የተከተለው ማለት ነው። ምንም እንኳን እየቀጠለ ሲሄድ ይሄኛውን ዛቻውን እያስከተለ ማስፈራሪያውን እየጨመረ ቢሄድም ቅሉ መጀመሪያ ላይ ግን ምንድን ነው ያለው? أرأيت إن كان على الهدى፣ እስቲ አስበው፣ እስቲ አስተውል፣ ተመልከት፣ ይህ ሰውዬ ቀና መንገድ ላይ ቢሆን ያለው፣ أو أمر بالتقوى ወይም አላህን በመፍራት እያዘዘ ቢሆን ልትከለክለው ይገባል? ይህን አታድርግ ልትለው ይገባል? አላህን ፍሩ፣ መጥፎ ነገር አትስሩ፣ እሱን ብቻ ተገዙ እያለ ወደ መልካም ነገር ወደ ጥሩ ነገር የሚጣራ ሰው ሊከለከል ይገባል፣ ሊታገድ ይገባል። ይሄ ትክክል ነው ብሎ እያናገረው ነው ያለው። أرأيت إن كان على الهدى أو أمر بالتقوى።
የዚህ አይነት አነጋገር በሱረቱ ጋፊርም ላይ እናገኛለን። مؤمن آل فرعون፣ የፊርዓውን ቤተሰቦች ውስጥ አንድ አማኝ ነበር። كان رجل مؤمن من آل فرعون يكتم إيمانه፣ እምነቱን የሚደብቅ፣ ኢማኑን የሚደብቅ የሆነ አንድ ሙእሚን የሆነ ሰው ከፊርዓውን ቤተሰቦችና ተከታዮች እንዲህ አለ። وقال رجل مؤمن من آل فرعون يكتم إيمانه أتقتلون رجلا أن يقول ربي الله፣ አንድ ሰው ጌታዬ አላህ ነው ስላለ ልትገሉት ትነሳላችሁን ብሎ ነው ያናገራቸው። أن يقول ربي الله وقد جاءكم بالبينات من ربكم وإن يك كاذبا فعليه كذبه وإن يك صادقا يصبكم بعض الذي يعدكم። እንደ ውሸታም ቢሆን እንኳን ይህ ሰውዬ ጌታዬ አላህ ነው ብሎ የተነሳው፣ ሙሳን ነው የሚለው፣ ጌታዬ አላህ ነው ብሎ የተነሳው ሰው ትክክለኛ የሆነ መረጃ ይዞላችሁ መጥቷል። فإن يك كاذبا فعليه كذبه፣ ዋሽቶ ቢሆን፣ ውሸታም ቢሆን ውሸቱ በሱ ላይ ነው፣ እናንተን የሚጎዳችሁ ነገር የለም። وإن يك صادقا يصبكم بعض الذي يعدكم፣ ግን ምናልባት እውነተኛ ቢሆን፣ እውነት የሚናገረው እንደዚህ ወደፊት ካላመናችሁ ይሄ ያጋጥማችኋል፣ ይሄ ይጠብቃችኋል እያለ በዛቻ መልክ የሚነግራችሁ ነገር እውነት ከሆነ የሚነግራችሁ ነገር ከፊሉ ያጋጥማችኋል። ወይም ያኒ ቃል ኪዳን ቀጠሮ የሚሰጣችሁ ነገር ካመናችሁ እንደዚህ እንደዚህ ነው ብሎ የሚለው ነገር እውነት ከሆነ መልካም ነገር ነው የምታገኙት ብትከተሉት ብሎ በለዘብታ ንግግር ገስጿቸው ነበር። ልክ እንደዚሁ እዚህም አያ ላይ ምን የሚል ነው የምናገኘው? أرأيت إن كان على الهدى፣ እስቲ ተመልከት፣ ይሄ የምትከለክለው ሰው፣ ይሄ የሚከለከለው ሰው በቀጥተኛው መንገድ ላይ ቢሆን፣ አላህ ስብሓነሁ ወተዓላ በሚፈልገው መንገድ ላይ ቢሆን፣ أو أمر بالتقوى፣ ወይም አላህን ስብሓነሁ ወተዓላ በመፍራት እያዘዘ ቢሆን፣ ቢያዝ ማለት ነው፣ ሊከለከል ይገባል እንዴ? በፍጹም ሊከለከል አይገባም የሚል ማዕና አለው ማለት ነው። أرأيت الذي ينهى عبدا إذا صلى أرأيت إن كان على الهدى أو أمر بالتقوى ብሎ አላህ ስብሓነሁ ወተዓላ ተናገረ። ከዛ አሁንም አስከተለና እንዲህ አለ፣ أو أمر بالتقوى أرأيت إن كذب وتولى፣ አየህን? إن كذب፣ ይህ ከልካዩ ሰውዬ አቡ ጃህል፣ إن كذب وتولى፣ ቢያስተባብል፣ የመጣለትን መልእክት ቢነቅፍ፣ ነቢዩ ዓለይሂ ሰላቱ ወሰላም እየነገሩት ያለው ነገር ሐሰት ነው እያለ ወደ ውሸት ቢያስጠጋውና وتولى عن الإيمان ማለት ነው፣ በሱ ከማመን ጀርባ ቢሰጥ፣ አላምንም፣ አልከተልም፣ እሱን ተከትዬ እኔ ሞኝ ነኝ እንዴ ብሎ ጀርባ ሰጥቶ ቢሄድ፣ ألم يعلم بأن الله يرى፣ አላህ ስብሓነሁ ወተዓላ የሚያየው፣ የሚመለከተው፣ የሚከታተለው መሆኑን አያውቅምን? ይህን ማወቅ አለበት። ጀርባ ቢሰጥ፣ አላምንም ብሎ ከእምነት ቢሸሽ፣ እምነቱን ቢተው አላህ ስብሓነሁ ወተዓላ እያየው መሆኑን ሊያውቅ ይገባል። አላህ አየውና ታዲያ ምን ይመጣል ከተባለ አላህ ስብሓነሁ ወተዓላ ሁሉንም ሰው የሚያደርጉትን ማንኛውም እንቅስቃሴያቸውን፣ ተግባራቸውን፣ ሁነታቸውን በጠቅላላ ይከታተላል፣ ያያል። ከዛስ በኋላ በዚሁ መሰረት ይመረምራቸዋል። የቅያማ ዕለትም ደግሞ ዋጋቸውን ኩሉን ቢዐመሊሂ፣ መልካም የሰራም በመልካም፣ መጥፎ የሰራውም በመጥፎ መመንዳቱ አይቀርምና ይህ ሰውዬ ጀርባ ሰጥቶ የሚሸሽ ከሆነ አላህ ስብሓነሁ ወተዓላ እያየው መሆኑን ሊያውቅ ይገባል። አለም ያዕለም ቢአነ አላህ የራ፣ አላህ ስብሓነሁ ወተዓላ የሚመለከት የሚያይ መሆኑን አያውቅም እንዴ? ይህንን ማወቅ አለበት በማለት አላህ ስብሓነሁ ወተዓላ ዛቻ አዘል የሆነ ተግሳጽ እየሰጠው ነው። አላህ እኮ እያየህ ነው። አላህ እየተከታተለህ ነው። የምታረገውን፣ የምትሰራውን፣ የምትናገረውን ሁሉ እየተመለከተ ነው። ይህንን ባሪያችንን ሰላት እንዳይሰግድ ስታግደው፣ ይህንን ባሪያችንን ሰላት እንዳይሰግድ ስትከለክለው አላህ እየተከታተለህ ነው። ይህን ማወቅ አለብህ። ባታምን፣ ጀርባ ብትሰጥ አላህ ስብሓነሁ ወተዓላ ያየሃል። ከዛም በዚህ ሁኔታ ላይ በዚህ ተግባርህም ደግሞ ይመነዳሃል፣ ዋጋህን ይሰጣሃል የሚል ማስፈራሪያና ዛቻ በውስጡ ላይ ያዘለ የሆነ ንግግር ነው ማለት ነው። ጠይብ፣ አላህ ስብሓነሁ ወተዓላ አለም ያዕለም ቢአነ አላህ የራ፣ አላህ ስብሓነሁ ወተዓላ ይመለከታል። ከአላህ ስብሓነሁ ወተዓላ እይታ የሚያመልጥ፣ ከአላህ ስብሓነሁ ወተዓላ እይታ ሊደበቅና ሊሰወር የሚችል ምንም ነገር የለም። في السماء ولا في الأرض፣ በሰማያትም ይሁን በምድር በምንም ነገር ውስጥ ይሁን አላህ ስብሓነሁ ወተዓላ وهو يدرك الأبصار، لا تدركه الأبصار وهو يدرك الأبصار። አላህ ስብሓነሁ ወተዓላ አይኖችን ሁሉ ያገኛቸዋል፣ ይመለከታቸዋል፣ ያያቸዋል።
ከሱ ሊደበቅና ሊሰወር ምንም የሚችል ምንም ነገር የለም ማለት ነው። እንደውም ከኢማን ሁሉ ከፍተኛው ኢማን፣ ትልቅ ዋጋ አለው የሚባለው፣ ትልቅ ደረጃ አለው የሚባለው ኢማን ምን አይነት ነው? የትም ቦታ ብትሆን አላህ ከአንተ ጋር መሆኑን ማወቅህ፣ አላህ እየተከታተለህ መሆኑን ካወቅክ፣ ይህንን ካመንክ፣ አላህ እያየኝ ነው ብለህ ምታውቅ ምታምን፣ በዚህም ደረጃ በዚህም ሁኔታ በዚህም መልኩ የምትንቀሳቀስ ከሆነ የሙሕሲንነት ደረጃ ውስጥ ትገባለህ ማለት ነው። ኢሕሳን ብሎ ማለት ምን ማለት ነው? أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ኢሕሳን ብሎ ማለት አላህን ስብሓነሁ ወተዓላ ልክ እንደምታየው አድርገህ መገዛት ማምለክ ነው። هذه تسمى منزلة المشاهدة። አላህን ስብሓነሁ ወተዓላ እያየሁት ነው ብለህ ማምለክ። ሰላት ስትሰግድ፣ ስትጾም፣ ሰደቃ ስትሰድቅ፣ ማንኛውም ነገር ስታደርግ ልክ አላህን ስብሓነሁ ወተዓላ እያየኸው እንደሆነ አስበህ ማምለክ። ይሄ ትልቅ የኢሕሳን ደረጃ ነው። ሁለተኛው ደረጃ ደግሞ فإن لم تكن تراه فإنه يراك፣ አንተ ባታየውም እሱ እያየህ መሆኑን እያሰብክ መስራት ነው። አላህ ስብሓነሁ ወተዓላ እያየኝ ነው ያለ ሰው ሐራም ነገር ላይ አይሳተፍም፣ ሐራም ነገር ላይ አይገኝም፣ ሐራም ቦታ ላይ አይታይም። ስለዚህ ትልቅ የኢማን ደረጃ ነው። ይህን ሐሳብ ሁሌም ከውስጡ ሳያወጣ ሁሌም በዛው መልክ የሚቀጥል ሰው ወላሂ በጣም ትልቅ ሰው፣ እድለኛ ሰው ማለት እንደዛ አይነቱ ሰው ነው። ለምን? መጥፎ ነገር ከመስራት፣ ሐራም የተባለን አላህ የሚጠላውን ነገር ሁሉ ከመስራት ራሱን ስለሚያቅብና ስለሚቆጠብ ማለት ነው። ስለዚህ ትልቁ የኢማን ደረጃ፣ ትልቁ ኢሕሳን የሚባለው አላህ እያየህ መሆኑን ማወቅ ነው። አላህ ስብሓነሁ ወተዓላ ከሱ አይን የሚደበቅ ከሱ እይታ የሚሰወር ምንም ነገር የለምና ቢሸሽና ቢያስተባብል ጀርባ ቢሰጥ ከኢማን ያኒ ቢሸሽ ባያምን አላህ ስብሓነሁ ወተዓላ እያየው መሆኑን አያውቅምን እያለ ዛቻ አዘል መልእክት እያስተላለፈለት ነው ለእንደዚህ አይነቱ አስተባባይ የሆነ ሰው ማለት ነው። ከዚያም አስከተለ ከላ ይከልከል፣ ይቆጠብ ከዚህ ተግባሩ፣ ዒባዳ እንዳይሰራ አላህ እንዳይመለክ ሰዎችን ከማገድና ከመከልከል ቢቆጠብ ይሻለዋል፣ ያዋጣዋል። ይህንን ነገር ማያደርግ ከሆነ ወደፊት የሚመጣበት የሚያጋጥመው ነገር መጥፎ ነው። አሁን ይህ እንደዚህ አይነቱ ሰው ልብ በሉ፣ ሁለት አይነት ያኒ አኽጠር ነው። አልፎ ድንበር አልፎ የሄደ ሰው ነው። ለራሱ ዒባዳ መስራት ለራሱ አላህን መገዛት መልካም መሆን ቢያቅተው ሌሎችን ማገድና መከልከል አይገባውም ነበር። ግን ይሄ አልፎ ነው የሄደው። ስለዚህ ደግሞ ደጋግሞ ይከልከል፣ ይቆጠብ፣ ያቁም፣ ይቅርበት፣ አያዋጣውም የሚል ዛቻ ያዘለ የሆነ መልእክት አላህ ስብሓነሁ ወተዓላ እየተናገረው ነው። ከላ ይከልከል፣ ይተው፣ ይቆጠብ ከዚህ ስራው። የአላህን መልእክተኛ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ዒባዳ እንዳያደርጉና እንዳይሰሩ ከመከልከል መቆጠብ አለበት። ያ ካልሆነ ግን ለኢን ለም የንተሂ የማይከለከል የማያቆም ከሆነ ከዚህ ተግባሩ ነቢዩን ሰለላሁ ዐለይሂ ወሰለም ዒባዳ እንዳይሰሩ ከመከልከል የማይቆጠብ ከሆነ ለነስፈዐን ቢናስያ። ናስያ ማለት ይሄ ሙቀዲመቱ ራስ የራስ ግንባር ወይም አናት ማለት ነው። ያንን አጥብቀን በኃይል እንይዘውና ጎትተን ጀሃነም ውስጥ እንጥለዋለን የሚል ዛቻ አለው ማለት ነው። ለነስፈዐን ይሄ ሰፍዕ የሚባለው ነገር ምንድን ነው ሲባል ወልአኽዙ ቢሽደቲን በኃይል መያዝ ማለት ነው። አንድ አካል ይሄ ቦታው ራሱ ከተያዘ ምንም መፈናፈኛ የለም። የፈለገ ጠንካራ ቢሆን የፈለገ ብርቱ ቢሆን አናቱ ከተያዘ አበቃ፣ ምንም መወላወያ መፈናፈኛም አያገኝም ማለት ነው። ስለዚህ የማይከለከል ከሆነ የማይቆጠብ ከሆነ በዚህ መልኩ በኃይል እንይዘዋለን ብሎ አላህ ስብሐነሁ ወተዓላ ተናገረ። የት ነው? ዱንያ ነው አኼራ ነው? ሁለቱም ላይ ሊሆን ይችላል። ዱንያ ላይ ከሆነ ይሄው አቡ ጃህል ተው ተብሎ አልተውም በማለቱ ምክንያት በኩፍሩ በዒናዱ በጥጋቡ እስከ መጨረሻው ድረስ ነቢዩን ሰለላሁ ዐለይሂ ወሰለምን እየተዋጋ እስከ መጨረሻው ድረስ ለአላህም ለነቢዩም ሰለላሁ ዐለይሂ ወሰለም ጠላት እንደሆነ ነው የተገደለው። በድር ላይ ተገደለና ከዛ መጨረሻው ምን ሆነ? ተጎትቶ ጉድጓድ ውስጥ ተጣለ ማለት ነው። ከሰባ ሌሎች አቻዎቹ ኃይለኛ ኃይለኛ የሚባሉ መናጢ የተባሉ ቀንደኛ ጠላቶች የተባሉ ከሌሎችም ጋር ተጎትቶ ጉድጓድ ውስጥ ተጣለ። ነቢዩ ዓለይሂ ሰላቱ ወሰላም እዚህ ሸፊር ያኒ አፋፉ ላይ የጉድጓዱ አፋፍ ላይ ቆሙና ጥሪ ያቀረቡላቸው በስማቸው በአባታቸው ስም እከሌ እከሌ ልጅ እከሌ እከሌ ልጅ እያሉ እና አቡ ጃህልን ሁሉንም ጠሩና እኛ አላህ ስብሓነሁ ወተዓላ ለእኛ ቃል ኪዳን የገባውን ነገር አግኝተናል። ፈሀል ወጀድቱም ማ ወዐደኩም ረቡኩም ሐቀን፣ እናንተስ አላህ ስብሓነሁ ወተዓላ ቃል ኪዳን የገባውን ሲዛትባችሁ የነበረውን ካላመናችሁ እንዲህ ያጋጥማችኋል እየተባለ ሲነገራችሁን እድሜ ልካችሁን ሲነገር የነበረውን እውነት ሆኖ አገኛችሁትን ብለው አናገሯቸው። ከዛ በኋላ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ መጣና ምን አላቸው? የአላህ መልእክተኛ ሆይ ما تكلم من هؤلاء النتنى፣ እነዚህ የገሙና የጠነቡ ሰዎችን እነዚህ ያኒ ምንድን ነው የምታናገሯቸው? ምን ምላሽ ሊሰጧችሁ ይችላል? መቼ ይሰሟችኋል? እነዚህ እኮ በድን ሆነዋል። ምንድን ነው የምታናግሯቸው? አሉ ዑመር ብን ኸጣብ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ምለው ምን ብለው ተናገሩ? እኔ የምናገረውን ከነሱ የበለጠ እናንተ እንኳን አትሰሙም። አሁን ላይ እኔ ያናገርኳቸውን ንግግር ከነሱ የበለጠ እናንተ አልሰማችሁም። ገይረ አነሁም ላ ዩጂቡን፣ ምላሽ መስጠት አዎ አግኝተናል፣ እውነት ነበረ እስከ ዛሬ ያኒ ትክክል አልነበርንም ብለው ምላሽ መስጠት አይችሉም እና ነው እንጂ ከእናንተ የበለጠ እነሱ ናቸው የሚሰሙት ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። እንግዲህ ዱንያ ላይ እንደተዛተበትም አላህ ስብሓነሁ ወተዓላ ለኢን ለም የንተሂ ለነስፈዐን ቢናስያ፣ አናቱን ይዘን ጎትተን እንጥለዋለን እንጎትተዋለን ያለውን እዚሁ ዱንያም ላይ ተፈጽሟል፣ አኼራም ላይ ይጠብቀዋል ማለት ነው። ኢለ ናሪ ወቢእሰ ልመሲር፣ የከፋ የሆነ መመለሻ ጀሃነም ደግሞ ወደፊት ይጠብቀዋል። ከላ ለኢን ለም የንተሂ፣ ይከልከል ያቁም። ለኢን ለም የንተሂ ከዚህ ተግባሩ የማይቆጠብ ከሆነ የማይከለከል ከሆነ ለነስፈዐን ቢናስያ አናቱን ይዘን በኃይል እንጎትተዋለን። ናስየትን ካዚበትን ኻጢአ፣ ውሸታም አስተባባይ የነበረችን ካዚባ ውሸታም የሆነችዋን አናቱን፣ ኻጢአ በተግባሯ ደግሞ ስህተተኛ ወይም ወንጀለኛ የነበረችውን አናቱን ይዘን በኃይል እንጎትተዋለን ብሎ አላህ ስብሓነሁ ወተዓላ ተናገረ። ናስየትን ካዚበትን ኻጢአ ሁለት ነገሮች ተነገረ። አንደኛ ካዚብ ነው፣ ያዕኒ ካዚበትን ፊ ቀውሊሃ የሚናገረው ንግግር ውሸታም የሆነውን ሰውዬ አናት ይዘን እንጎትተዋለን ማለት ነው። የሚናገረው ውሸት፣ የሚያደርገው በውሸት ላይ የተመሰረተ ሐሰተኛ ውሸታም የሆነውን አናት ይዘን እንጎትታለን። ኻጢአ ስህተተኛ የነበረችን ወይም ወንጀለኛ የነበረችውን አናት ባለቤት ይዘን እንጎትታለን ማለት ነው። ጠይብ ኻጢአ የሚለው ወንጀለኛ የሚል ማዕና ይኖረዋል። ወንጀለኛ የሆነችውን አናት በምንድነው ወንጀለኛ የተባለው? በተግባር በስራው ወንጀለኛ፣ በንግግሩ ውሸታም የሆነ ሰውዬ ማለት ነው። ኻጢእ እና ሙኽጢእ ይለያያል። ዑለማዎች እንደሚሉት ኻጢእ እና ሙኽጢእ ይለያያል። ሙኽጢእ ማለት ያኒ من غير قصد የተሳሳተ ማለት ነው። ሳያስበው የተሳሳተ ከሆነ ሙኽጢእ ይባላል። ربنا لا تؤاخذنا إن نسينا أو أخطأنا። አላህ ስብሓነሁ ወተዓላ قد فعلت ብሏል። إن الله تجاوز لي عن أمتي الخطأ والنسيان وما استكرهوا عليه። ሙኽጢእ ከሆነ ሰውየው ሳይፈልግ ሳያስብ የተሳሳተ ነው። ይሄ መዕፉው ነው፣ በሸሪዓ ወንጀለኛ አይባልም። እንደዚህ አይነት ሰው ሙኽጢእ ከሆነ። ኻጢእ ከሆነሳ ኻጢእ ከሆነ ሆን ብሎ አስቦ ፈልጎት ነው የተሳሳተው፣ ወንጀል ነው ማን የሰራው። ኻጢእ እና ሙኽጢእ ይለያያል። ልክ እንደዚሁ ቃሲጥ እና ሙቅሲጥም ይለያያል። ሙቅሲጥ ማለት ዓዲል ማለት ነው፣ ፍትሃዊ ማለት ነው። ወአማ አልቃሲጡነ ፈካኑ ሊጀሃነመ ሐጠባ። ቃሲጥ ማለት ደግሞ ጃኢር ማለት ነው። ያኒ ፍርደ ገምድል የሆነ ያኒ ምንድን ነው? ቃሲጥ ማለት ፍትህን የሚያዛባ የሆነ ግፈኛ የሆነ ማለት ነው። ቃሲጥ ከሆነ። ሙቅሲጥ ከሆነ ግን ዓዲል ፍትሃዊ ማለት ነው። ይሄና ያኛው ቃል ተመሳሳይ አይነት ማዕና አላቸው። ኢንሻአላህ ቀሪውን ደግሞ ከአዛን በኋላ እንቀጥላለን። طيب كلا لئن لم ينته لنسفعا بالناصية ناصية كاذبة خاطئة። አላህ ስብሓነሁ ወተዓላ በዚህ መልኩ አቡ ጃህል ላይ ዛቻውን ሰነዘረ። ከዚህ ማይከለከል ከሆነ ከዚህ ድርጊቱ ማይቆጠብ ከሆነ ለነስፈዐን ቢናስያ ይሄ አናቱን በኃይል እንይዘዋለን። ናስየትን ካዚበትን ኻጢአ ውሸታምና ወንጀለኛ የሆነችውን አናቱን እንይዛለን ብሎ አላህ ስብሓነሁ ወተዓላ ዛቻውን ሰነዘረበት።
ለነስፈዓን የሚለውን ለነሲመነሃ ብለው ኢብኑ ከሲር ረሕመቱላሂ ዐለይህ በዚህ መልኩም ተርጉሞታል። ያ ማለት ምልክት እናደርግበታለን፣ የቅያማ ቀን ጥላሸት እንቀባዋለን እንደማለት ማለት ነው። ምልክት ይደረግበታል ግንባሩ ላይ ብሎ አላህ ስብሓነሁ ወተዓላ ዛተበት፣ ተናገረበት። ከዛ አስከትሎ እንዲህ አለ፣ ፈልየድዑ ናዲየህ፣ እስቲ ፈልየድዑ ይጣራ ይህ ሰውዬ፣ ናዲየሁ የሸንጎ አባላቶቹን ይጣራ። ናዲ ብሎ ማለት ሰዎች ተሰብስበው ክበብ ሰርተው የሚያወሩበት የሚጫወቱበት የሆነ ቦታ ናዲ ይባላል። የዚህ የሸንጎ አባላቶቹን ይጣራ እስቲ ብሎ አላህ ስብሓነሁ ወተዓላ ተናገረ። ይህን ያለበት ምክንያት ከማ روي كما روى غير واحد منهم أحمد والترمذي والنسائي وابن جرير ሌሎችም በዘገቡት ዘገባ ላይ ይሄ አቡ ጃህል ኢብኑ ሂሻም ምን አለ? فقال يا محمد ألم أنهك عن هذا አላቸው። መጥቶ ሰላት በሌላ ጊዜ ሲሰግዱ መጣና ይህንን ሰላት ተው አትስገድ እዚህ ቦታ ላይ ብዬ አልከለከልኩህም ነበር አላቸው። ወተዋዓደሁ እንደዚሁም ዛተባቸው። ከዛሬ ወዲህ የምትደግም ከሆነ እንግዲህ እንተያያለን፣ ያበቃልናል የኔና ያንተ ነገር እያለ ዛቻ ነገር ሞከረ። ነቢዩ ዓለይሂ ሰላቱ ወሰላም ኃይለኛ ናቸው ነገራችን ላይ ያስፈሩም ነበር። ሲቆጡ በጣም ያስፈራሉ። ከዛም ፈአግለظ ረሱሉላህ ሰለላሁ ዐለይሂ ወሰለም ወንተሃረሁ በጣም ከበድ ያለ ንግግር ተናገሩት፣ እንዲሁም ገላመጡት። ከበድ ያለ ንግግር ተናገሩት ማለት ነው። ፈቃለ ከዛ አቡ ጃህል ደንገጥ አለና ምን አለ? ያ ሙሐመዱ ቢአይ ሸይእን ቱሀዲዱኒ በምንድን ነው የምታስፈራራኝ ለመሆኑ? አማ ወላሂ ኢኒ ለአክተሩ ሃዘ ልዋዲ ናዲያን እኔ በአላህ ምላለሁኝ እዚህ የመካ ሸለቆ ውስጥ ካሉ ከማንም ሰው በላይ የሸንጎ አባላቶቼ ወይም ጋርዶቼ ወይም ጓደኞቼ ጠንካሮች ናቸው። አንተ ማንንም ብታመጣ የሚመለሱ እንዳይመስልህ፣ ከአንተ የበለጠ ያኒ ምንድን ነው ደጋፊና አባል ያለኝ ሰው ነኝ እኮ ብሎ ተናገረ። ይህን ጊዜ አላህ ስብሓነሁ ወተዓላ ምን አለው? ፈልየድዑ ናዲያ፣ እንደዛማ ከሆነ እስቲ ይጥራቸውና ይታያ ብሎ አላህ ስብሓነሁ ወተዓላ ተናገረ። እስቲ የሸንጎ አባላት አሉኝ ብሎ ያላቸውን ደጋፊዎቹን ያኒ የሚከቡትን ሰዎች አጃቢዎቹን ይጣራና ይሞክረው እስቲ ብሎ አላህ ስብሓነሁ ወተዓላ ተናገረ። በሌላ ሐዲስ አትርሚዚ ወነሳኢ ከእብኑ ዓባስ ባወሩት ሐዲስ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ዩሰሊ ዐንደ አልመቃም፣ መቃሙ ኢብራሂም አጠገብ ዘንድ ነቢዩ ዓለይሂ ሰላቱ ወሰላም ሰላት ይሰግዱ ነበር። ፈመረ ብሂ አቡ ጃህልን ፈቃለ ያ ሙሐመድ አለም አንሀከ ዐን ሃዛ የሚለው የአሁኑን ሐዲስ ማለት ነው። ተናገራቸውና ይህንን የቁርአን አያ አላህ ስብሓነሁ ወተዓላ አወረደ። ፈልየድዑ ናዲየህ ሰነድዑ ዘባንያ። እሱም እንዳለው የሸንጎ አባላቶቹን ይጣራ፣ እኛም ደግሞ አዘባንያ ማለት የጀሃነም ዘበኞች አሉ፣ በጣም ብርቱ የሆኑ ግላظ ሽዳድ ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን፣ በጣም ጨካኝ የሆኑ የፈረጠሙ ኃይለኛ አቅምና ብርቱ ጉልበት ያላቸው የሆኑ አላህን ስብሓነሁ ወተዓላ ማያምፁ የተባሉትን የሚሰሩ ብርቱ የሆኑ መላእክት አሉ። የጀሃነም ዘበኞች አሉ። ሰዎችን በኃይል እየገፈተሩ ወደ ጀሃነም የሚወረውሩ ኃይለኛ መላእክት አሉና እነሱን ደግሞ እኛ እንጣራለን ብሎ አላህ ስብሓነሁ ወተዓላ ተናገረ። ይሄ ማለት ምን ማለት ነው? ሐታ ያዕለመ መን የግሊቡ አሒዝቡና አው ሒዝቡሁ፣ የእሱ ቡድን ይሁን የእኛ ቡድን የሚያሸንፈው ማን እንደሆነ ይመለከት ያይ ነበረ የሚል ያኒ ብርቱ የሆነ ጠንካራ የሆነ ማስፈራሪያ ነበረው። የሚገርመው አቡ ጃህል ይህንን ለማድረግም አልሞከረም። ይህንን ላድርግ እስቲ ይታይ ብሎ አልወጣም። ምንድን ነው ያሉት? አቡ ጃህል በዛ መልኩ ያኒ እስቲ የሸንጎ አባላቱን ሰብስቦ ደጋፊዎቹን አጃቢዎቹን አሰልፎ ቢመጣ ኖሮ እንደዚህ የተባሉት መላእክት መጥተው እየቆራረጡ የወስዱት እንደነበር ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ምንድን ነው ያሉት? አንድ ሐዲስ ላይ ቡኻሪ በዘገበው ቃለ አቡ ጃህልን ለኢን ረአይቱ ሙሐመደን ዩሰሊ ዐንደ አልካዕባ ለአጣአነ ዐላ ዑኑቂሂ፣ አንገቱን መጥቼ እረግጠዋለሁኝ ብሎ ዝቶ ነበር ቅድም እንዳየነው ሐዲስ ላይ። ፈበለገ ነቢየ ሰለላሁ ዐለይሂ ወሰለም ፈቃለ ለኢን ፈዐለ ለአኸዘትሁ ልመላኢካ፣ ይህንን ቢያደርገው ኖሮ መላእክቶች መጥተው ይይዙት ነበር ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ቅድምም እንዳልነው እንዳየነው እዛ ሐዲስ ላይ ማለት ነው ሲጠጋቸው ያንን ሊያደርግ ሲጠጋ ምንድን ያለው? ወደኋላ በተረከዙ ወደኋላ እጁን እንደዚህ እየመከተ እየተከላከለ ወደኋላ ሄደ። ምንድን ነው ሲባል إن بيني وبينه لخندقا من نار፣ በእኔና በሱ መካከል እሳት የሚንቀለቀል እሳት ያለበት የሆነ ጉድጓድ አለ። وهولا አስፈሪ ነገሮችም አሉ።
ለዛ ነው እኔ وأجنحة ብዙ ክንፎችም እያየሁኝ ነበር፣ ለዛ ነው ወደኋላ የሸሸሁትና ያፈገፈግኩት ብሎ ተናግሯል ማለት ነው። እና ይህንን ቢያደርገው ቢሞክረው ኖሮ ያበቃለት ነበረ ማለት ነው። ልክ በተመሳሳይ መልኩ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ለሙላዓና የተጠሩት የነጅራን ክርስቲያኖች ከነቢዩ ዓለይሂ ሰላቱ ወሰላም መረጋገምን ቢሞክሩ ኖሮ ይጠፉ ነበር፣ አንድም ሰው አንድም ዘር ማንዘራቸው ሳይቀር ይጠፉ ነበር ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ልክ እንደዚሁ በሌላ ቦታም ላይ ደግሞ አይሁዶች ለው ያኒ ሞትን ይመኙ እስቲ የሚል የቁርአን አያ አለ። ቢመኙ ኖሮ እንደዚሁ አላህ ስብሐነሁ ወተዓላ ያጠፋቸው ነበር ብለው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ይናገራሉ። ፈልየድዑ ናዲያ የሸንጎ አባላቶቹን ይጣራ እስቲ እንዳለው ለማሸነፍ ወይም ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም ለመንካት ይሞክር እስቲ ዋጋውን ያገኛል። ሰነድዑ ዘባንያ እኛም ደግሞ በእርግጠኝነት እነዛን በኃይል እየገፈተሩ ሰዎችን ወደ ጀሃነም የሚጥሉ የሆኑትን ዘበኞችን እንጠራቸዋለን ብሎ አላህ ስብሐነሁ ወተዓላ ተናገረ። ከዛ በኋላ ምክሩን ወደ እሳቸው አዞረና ለእሳቸው ምክሩን ሰጠ። ምን አላቸው? ከላ ተከልከል። ይሄ እንግዲህ ከላ የሚለው ዘጅር ወይም ክልከላ ለማን ነው የሚመለከተው? ይሄ ሰላት ሲሰግድ የሚከለክል ለሆነው ሰውዬ ለአቡ ጃህልና ሊአድራቢሂ ለአምሳያዎቹ ነው የሚመለሰው ማለት ነው። ከላ ይከልከል ወይም ደግሞ በፍጹም አያደርገው፣ ሸንጎ አባላቱን ጠርቶ እጋጠማለሁ ብሎ አይሞክርም ማለት ነው። ከላ። ከዛ በኋላ ምክሩን ለነቢዩ ዓለይሂ ሰላቱ ወሰላም አዞረና ምን አለ? ላ ቱጢዕሁ እንዳትታዘዘው፣ እሱ አትስገድ ቢልህም እንዳትሰማው። ምክንያቱም እሱን መስማት ማለት ضላል ውስጥ መግባት ነው፣ ጥመት ውስጥ መግባት ነው። ከሂዳያ ከትክክለኛ መንገድ ከቀጥተኛው ተግባር የሚያቅብህን ሰው ጆሮ ሰጥተህ የምትሰማ ከሆነ መጥፎ ነው። وإن تطع أكثر من في الأرض يضلوك عن سبيل الله ምድር ላይ ያለውን አብዛኛውን ብትሰማ ጆሮ ብትሰጠው ብትሰማው ብትታዘዘው ከአላህ መንገድ ያሳስቱሃል፣ ያጠሙሃል፣ ከመንገድ ያወጡሃል ማለት ነው። ስለዚህ ይህንን ኸይር ነገር አትስራ ብሎ የሚያግድህን ሰው እንዳትሰማ፣ لا تطعه እንዳትሰማው፣ ከሱ የሚደርስብህ መጥፎ ነገር ምንም የለም፣ እኛ እንጠብቃሃለን። والله يعصمك من الناس አላህ ስብሓነሁ ወተዓላ ከሰዎች ይጠብቅሃል ይታደግሃል ብሎ ነው ቃል የገባላቸው። አቡ ጃህልም ይሁን ሌላ ማንም ሰው አንተን ምንም ሊያደርግህ አይችልምና እንዳትታዘዛቸው፣ እንዳትሰማቸው። لا تطعه እንዳትሰማው፣ እንዳትታዘዘው። واسجد ይልቁንም እሱን ተወውና ሱጁድ ውረድ፣ አንተ ሰላትህ ላይ ጠንክር፣ ሰላትህ ላይ ዘውትር ሱጁድ ማድረግ። واقترب ወደ ጌታም እንደዚሁ ተቀራረብ፣ ወደ አላህ ስብሓነሁ ወተዓላ ተቃረብ። ሰውን ወደ አላህ ይበልጥ የሚያቃርበው ነገር ምንድን ነው ሲባል ሱጁድ መውረድ፣ ለአላህ መስገድ ነው። أقرب ما يكون العبد من ربه وهو ساجد። አንድ ሰው ከአላህ ስብሓነሁ ወተዓላ ይበልጥ ቅርብ የሚሆነው ከማንኛውም ሁኔታ በተሻለ መልክ ወደ አላህ ስብሓነሁ ወተዓላ የሚቀርበው ሱጁድ ሲወርድ። فأكثروا فيه الدعاء فقمن أن يستجاب لكم። ስለዚህ ሱጁድ ላይ ስትሆኑ ዱዓ አብዙ ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ዱዓ የምታበዙ ከሆነ ሱጁድ ላይ በተለይ አላህ ሊቀበላችሁ የሚከጀል ነገር ነውና ስለዚህ ሱጁድ ላይ ስትሆኑ ዱዓ አብዙ ብለው ነቢዩ ዓለይሂ ሰላቱ ወሰላም ይመክራሉ ማለት ነው። واسجد واقترب፣ ለጌታ ስገድ ወደ እሱም ተቀራረብ ብሎ አላህ ስብሓነሁ ወተዓላ እሳቸውን መከረ። እቺን አያ ሲቀራ واسجد واقترب የሚለው ሲቀራ ሱጁድ መውረድ የተወደደ ተግባር ነው። እንደውም አራት ቦታዎች ላይ በተለየ ሁኔታ ቁርአን ውስጥ አራት ቦታዎች ላይ በአምር መልክ በትእዛዝ መልክ የመጡበት ቦታዎች ላይ ሱጁድ መውረድ በጣም የተወደደ ነው። ግን ግዴታ አይደለም፣ ዋጅብ አይደለም። ዑመር ኢብኑ ኸጣብ የሆነ ጊዜ ሚንበር ላይ ሆነው ቁርአን ቀሩና ሱጁድ ያለበትን አያ ቀሩና ሱጁድ ወረዱ። በሌላ ጊዜ እንደገና ይህንን አያ ሲቀሩ ሰዎቹ ሲዘጋጁ አዩአቸው፣ ሱጁድ ለመውረድ ማለት ነው። ምን አሉ? አላህ ስብሓነሁ ወተዓላ ይህንን ሱጁድ ግዴታ አላደረገብንም إلا أن نشاء፣ ያኒ ከፈለግን ነው እንጂ ሱጁድ የምንወርደው ግዴታ የሆነ ነገር አይደለም ብለው ነቢ ሰለላሁ ዐለይሂ ወሰለም ማነው ዑመር ብን ኸጣብ ለሰዎቹ ነገሯቸው። ግን ቢሆንም ሱጁድ አቲላዋ ይባላል። ይህንን መውረድ በጣም የተወደደ ተግባር ነው። እንደውም ሸይጣን ምን ይላል? ሱጁድ ሲወርድ ያለቅሳላል። እንደው የአደም ልጅ በሱጁድ ታዘዘ፣ ሱጁድ ወረደ፣ فله الجنة ጀነት አለው። እኔ ግን በሱጁድ ታዝዤ ሱጁድ ውረድ ተብዬ አልታዘዝም በማለቴ እሳት ተረጋገጠብኝ ወይም የእሳት ሆንኩኝ ብሎ እንደሚያለቅስ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። እና ሱጁድ መውረድ የተወደደ የሆነ ተግባር ነው ማለት ነው። አላህ ስብሓነሁ ወተዓላ እንግዲህ በሰማነው የምንጠቀም አላህ ያድርገን። የቁርአንን ፋህም እንደዚሁ አላህ ይስጠን።
ቁርአንን ሰምቶ ለመተግበር፣ ተደቡር ለማድረግ፣ ለማስተንተን አላህ ይወፍቀን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه، وصلى الله على نبينا محمد وعلى آله وصحبه أجمعين.